Missed again.
መጀመሪያው አንደኛውና ትልቁ ነገር የመጀመሪያው ሰው አባታችን አዳም በምክረ ከይሲ ማለት ነው፣ በጥንተ ጠላታችን በዲያብሎስ ክፉ ምክር፣ ክፉ ትምህርት የእግዚአብሔር ቤተሰቦች ስቶ በወደቀ ጊዜ ለመዳኑ ምክንያት ተደርጋ የተሰጠች እመቤታችን ቅድስት ድንግል ማርያም ናት። እሱም አካላዊ ቃል ከ5500 ዘመን በሥጋ ማርያም ተገልጦ እንሆ ተወልዶ ተጠምቆ በመስቀል ላይ ተሰቅሎ ቤዛ ሆኖ እንደሚያድነው የተነገረውን የተስፋ ቃል ይዞ አዳም ወደዚህ ምድር መጣ ነው የሚሉት አባቶቻችን። ለዚህ ነው ነገረ ማርያም የነገረ ድህነት መሰረት ነው የሚባለው ከዚህ የተነሳ ነው። ለዚህ ነው ቅድስት ቤተ ክርስቲያንም ከጽንሰት ጀምሮ የክርስቶስን መጸነስ የክርስቶስን መወለድ ከቤተልሔም ጀምሮ እስከ ቀራንዮ ድረስ ያለው በስርዓተ ቅዳሴያችን ከቤተልሔም እስከ ቤተ መቅደስ ድረስ ያለውን ጉዞ ብትመለከቱ የነገረ ድህነት ነገር በድንግል ማርያም ነው። ተመልከቱ የተጀመረው። አምላክ ሰውን ለማዳን ምክንያተ ድህን ያደረጋት እመቤታችን ቅድስት ድንግል ማርያምን ነው። አንዳንድ ሰዎች ይሄ ምስጢር ስላልገባቸው ነው። ይሄ ምስጢር ስላልተረዱ ሊሆን ይችላል። ልንፈርድባቸው ሳይሆን ልንኮንናቸው ሳይሆን የእግዚአብሔር ቤተሰቦች የሚያደርጉትን የሚናገሩትን ያመኑበትን ነገር አያውቁምና ይቅር በላቸው፣ ዓይነ ልቦናቸውን ግለጥላቸው ልንል ይገባል። ለዚህ ነው እኛ ኦርቶዶክሳውያኖች ስለተገለጠልን ነው የድንግል ማርያምን ክብሯን በማወቅ የምንዘምርላት፣ የምናሸበሽብላት፣ ቅኔ የምንቀኝላት፣ አባቶቻችን አብዝተው የሚያወድሷት፣ ውዳሴዋን የተቀኙላት፣ ሰዓታቱን በመድረስ ለእመቤታችን የሚገባውን ክብር የሰጡት ተመልከቱ። የሚገባውን በቅዳሴ እና አባ ሕርያቆስ አምልተውና አስፍተው የድንግልን ነገር የተናገሩት ስለተገለጠላቸው ነው። ሰው ካልተገለጠለት የእግዚአብሔር ቤተሰቦች እንኳን የአምላክ እናት ድንግል ማርያምን አይደለም አጠገቡ በስጋ የወለደችውንና በስጋ የወለደውን አባት እንኳን ማክበር ይከብደዋል። ካልተገለጠለት የአባትነትና የእናትነት ክብር እንኳን ካላወቀ ሰው ስንቱ ነው የአባትነትና የእናትነትን ክብር ካለማወቅ ወላጆቹን እንኳን ከፍ ዝቅ የሚያደርግ። ወላጁን የማያከብር የአምላክ እናት ድንግል ማርያምን አላከበረም ብለን ልንጨነቅ አይገባም። የእግዚአብሔር ሰዎች እኛ ስለነሱ መጸለይ ነው ያለብን፣ ዓይነ ልቦናቸው እንዲበራላቸው። ብዙዎች በስህተት የነበሩ ፍቅሯን ተመልከቱ፣ ወላዲተ አምላክነቷን፣ ክብሯን፣ ንጽሕናዋን፣ ልዕልናዋን ሲያውቁ ተንበርክከውላታል፣ ዘምረውላታል። በእሷ ምልጃ በእሷ አማላጅነት ተጠቅመው ከሽባነታቸው ተተርትረዋል። ብዙዎች እንሰማለን እግዚአብሔር ሰዎች። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አስተምሮ ስለ ነገረ ማርያም ስታስተምር እመቤታችን ቅድስት ድንግል ማርያምን ከፍ አድርጋ ከፍጥረታት ሁሉ አብልጣ ከፈጣሪ ዝቅ አድርጋ የምታወድሰውና የምታመሰግነው ብዙ ምክንያት ስላላት ነው። እንደው ከምክንያቶቹ አንዱን ልጥቀስላችሁና ትምህርት ልቋጭ። እሱም ምንድን ነው ከተባለ የእግዚአብሔር እናትነት ወይም ደግሞ እናት ስለሆነች ነው። እናትነቷ ልዩ ስለሆነ ነው። እመቤታችን ቅድስት ድንግል ማርያም የእግዚአብሔር እናቱ ናት። ለዚህ ነው በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 39 ጀምራችሁ ስታነቡ እመቤታችን ቅድስት ድንግል ማርያም የኤልሳቤጥን በዛ በእርጅናዋ ዘመን በጸነሰች ጊዜ መጽነሷን ሰምታ ወደ ኤፍሬም ወደ ደጋማው አገር ሄደች ይላል። እመቤታችን ወደ ኤፍሬም ሀገር ወይም ወደ ኤልሳቤጥ የሄደችበት ራሱን የቻለ ምክንያት አለ። ምክንያቱም አባቶቻችን ሲያስቀምጡ የመጀመሪያው እግዚአብሔር በኤልሳቤጥ ላይ ያደረገውን ድንቅ ነገር ለማድነቅ ነው ይላል። በኤልሳቤጥ የተደረገውን እንኳን ለማድነቅ እመቤታችን ሄዳ ነበር ነው የሚለው። አየህ፣ ሁለተኛው ደግሞ እመቤታችን ወደ ኤልሳቤጥ ዘንድ ሄደችው ከኤልሳቤጥ የምትቀበለው ምስጋና ስላለ ነው። ኤልሳቤጥ እመቤታችንን ታመሰግናት ነበር። ከኤልሳቤጥ የምትቀበለው ምስጋና ማለት ዛሬ እኔና እናንተ በሰላመ ቅዱስ ገብርኤል ብለን የምንጸልየውን ጸሎት ምሳሌ አብነት አድርገን የምንጠቅሳቸው መልአኩ ቅዱስ ገብርኤልና እናታችን ቅድስት ኤልሳቤጥን ነው። እመቤታችንም ሄዳ ሰላምታ ባቀረበችላት ጊዜ ኤልሳቤጥ ለእመቤታችን የመለሰችው ምላሽ አለ። የጌታዬ እናት፣ ተመልከት፣ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይቻለኛል አለች። አያችሁ፣ የጌቶች ጌታ የአማልክት አምላክ እናት የሆንሽ እንዴት ወደ እኔ ትመጪልኛለሽ አለቻት። እንሆይ የአገልጋይ እናት ወደ ጌታ እናት ትመጣለች እንጂ እንዴት የጌታ የአምላክ የፈጣሪ እናት እንዴት ወደ አገልጋዩ እናት ዘንድ ትመጣለች? ይሄም አይሆንም ብላለቻት። እመቤታችን ግን ለኤልሳቤጥ ሰላምታ ባቀረበች ጊዜ ነው የሚለው። ከኤልሳቤጥ የተቀበለችው ሰላምታ እንዳለ ሆኖ እመቤታችን ኤልሳቤጥን ሰላም ስትላት ድምጿን በሰማች ጊዜ ኤልሳቤጥም በማህፀኗም ያለ እየዘለለ ለድንግል ማርያም ለአምላክ እናት ለወላዲት አምላክ የሚገባውን ክብር ሰጡ ነው የሚለው። ክብር ሰጡ ነው የሚለው። ስለዚህ ነገረ ማርያም ምንጩ መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ መነሻነት ነው አበው መንፈስ ቅዱስ ገልጦላቸው፣ ቅድም እንዳልኳችሁ የመንፈስ ቅዱስ ቅኝት፣ የመንፈስ ቅዱስ እንዚራ ተብሎ የሚነገርለት ቅዱስ ኤፍሬም ምስጋናሽ በዝቶልኝ እንደ ሰማይ ከዋክብት እንደ ምድር አሸዋ እንሆ ባመሰገንኩሽ እያለ እመቤታችንን ለማመስገን ይሄንን ቃል እየተጠቀመው ኤልሳቤጥ እመቤታችንን የጌታዬ እናት እንዴት ወደ እኔ ትመጪልኛለሽ? በፍጹም አይሆንም ብላ እሷ መሄድ እንዳለባት በነገረችው ምንጭነት መነሳነት ነው።
Ati.
Missed again.